ሰላም እንዴት ናችሁ? ውድ ቤተሰቦቻችን፣ እንግዲህ ዛሬ በአዲስ የህይወት ታሪክ ተመልሰን መጥተናል። Like፣ share፣ subscribe በማድረግ አግዙን።
ታሪካችሁን ለእኛ ለማጋራት ኢንስታግራማችንን description box ላይ አለ። ወደ ታሪኩ።
እሺ ሰላም እንዴት ናችሁ? ካገባው 27 ዓመት ሆኖኛል። 27 ሁለት ነው የሚለው። ካገባው 2 ዓመት ሆኖኛል እና እኔ በኢትዮጵያ ንግድ ባንክ head office ውስጥ ስራ አስኪያጅ ነኝ። ባሌ ደግሞ በካፌ ውስጥ cashier ነው። ሁለት ልጅ አለን። አሁን ከስራ ተባሮ 6 ወር ሆኖታል። ስራ አጣ። እናም አሁን ቤት ስራ አጥቶ ተቀምጧል። ግን ፍቅራችን እንደ ድሮ ሊሆን አልቻለም። በሆኖ ባልሆኖ ይነጫነጫል። አሁን ሙሉ በሙሉ ጸባዩ ተቀይሯል እና ምን ላድርግ ትላለች።
እስኪ ሉሉ ምን ትላለህ?
ያው እኔ የምለው ከተጋቡ 2 ዓመት ሆኗቸዋል። እሱ ስራ አቁሟል።
6 ወር ሆኖ ካቆመ።
Cashier ነበረ ከዛ በፊት።
እሷ አሁን head office ስለምሰራ ደህና ደሞዝ ነው ያላት። እሷ ታስተዳድራለች አይነት ነገር ቤተሰቡ።
እኔ የምለው ምንድን ነው መታገስ ነው ስራ እስከሚያገኝ።
አይ እሱ ተነጫነጨ፣ በቃ ሙሉ ለሙሉ ጸባዩ ተቀየረ።
ተነጫነጨ፣ ባህሪው እየተቀየረባት ነው።
በቃ
ልብ ብለህ ትዝ ካለህ እንደዚህ አይነት ታሪክ ከዚህ በፊት ተልኮልናል። እሷ በገንዘብ በልጣው ምናምን የተለያዩ ትዝ አለ።
አዎ ይሄም አሁን እኮ በጣም እኮ ተቀየረብኝ እኮ ነው የምትለው ሙሉ ለሙሉ በቃ።
እንደዚህ ነው። ላስታውስ ብዬ ነው እንደዚህ አይነት ታሪክ ተልኮ።
አይ የባለፈው episode ኣችን ላይ ስናወራ ምን አለን? ወንድ ልጅ ሲያጣ እንደዚህ ነው አይደል? የሆነ provider ሲሆን ወንድ ልጅና ምንድነው አይጣ ትላለች አያቴ።
ወንድ ልጅ አይጣ።
እና ይመስለኛል እኔ የምልሽ ነገር ምንድነው እንትን ነው ማጣቱ ይመስለኛል ያነጫነጨው። ወንድ ልጅ ሲያጣ እንደዛ ነው።
እና ምን ታርግ እሺ? እሷ ልዑል እሷ እኮ ምን ላድርግ እኮ ነው የምትለው። ጸባዩ ሙሉ ለሙሉ ተቀየረ። ወንድ ልጅ ሲያጣ እንዲህ ነው ብላ ከተቀመጠች ትዳራቸው ተበጠበጠ ማለት ነው።
እኔ እንጃ አሁን ይሄ ከባድ ነው የእውነት። እኔ አሁን ይሄንን ለመናገር አቅሙ ባይኖረኝም ግን የሆኑ ከሆኑ ከትላልቅ ሰዎች ሲያወሩ ከሰማሁትም ምናምን አሁን ተነስቼ ሳወራ ብትተወው ጥሩ ነው።
ማለት ስትጣላው
አዎ
ይፋቱ። ሁለት ልጅ አላቸው።
2 ዓመት ቆየን ነው እንጂ ሁለት ልጅ አለን የሚል ነገር አንባል
ይኸውልህ እዚህ ጋር ነው 2 ዓመት ሁለት ልጆች አሉን።
ነው እንዴ?
እና
እንደዛ ከሆነ
አንተ ልጅ ባይኖራችሁ ያቤጽ ይሄ ልጅ ባይኖራችሁ ለምን ወሬ አይሆንም? በጣም እኮ easy ነገር እኮ
አንተ አስበው እስኪ ባለ
easy ነገር ነው።
እግዚአብሔር ነው
በጣም አይደለም፣ በጣም አይደለም። የሆነ easy ነገር ስላልሆነ መሰለኝ ጨንቋት የላከችልህ አይደለም።
እሺ አንዴ ቆይ አንዴ እኔ አቤት በአንድ ነገር ልጠይቅህ፣
Easy ነገር ቢሆን ለእኛ ትልካለች
easy ነው ያልኩ። ለመፋታት ደረጃ የሚያስደርስ ነው ይሄ።
እና ታዲያ ቆይ አይደለም ይሄ
አንዴ አንድ ነገር ልጠይቅህ አቤት፣
ኢየሱስን አያስደርስም።
እኮ
እኔ ልንገርህ እንዴ
እኔ ልጠይቅህ አቤት፣ አንተ በሴት ቦታ ሆነ አሁን ሚስት ሆነ አይደለም ባል እሺ ሆነህም እሺ ልንገርህ
በሴት ቦታ ብያለሁ። እኔ በሱ ቦታ ብሆን የማደርገው መቀበል ነው። እኔ አሁን ድሮ እንደዚያ ነበር።
አይደለም ብዙ ህይወት መስረታችሁ በቃ ጥሩ ቤት ህይወት ነው መስረታችሁ ሁለት ልጅ ወልዳችሁ በጣም ብዙ አመት ሆነዋል።
አንድ ነገር ልንገርህ፣
ድንገት ስራ አጥተህ ብትቀመጥ ትፋታ ሚስትህ
ልነግርህ እኮ ነው፣ ተፋታኝ እኮ አይደለም። እኔ እንደዛ አልሆንም እኮ ብዬ ነገርኩህ። እንደዚህ አይነት አስተሳሰብ የለኝም። አሁን እንደዚህ ጭፍን ያለን ሰው ምን ብለህ ትቀይረዋለህ?
እና
እንደዚህ አድርጊ እንደዛ አድርጊ ምናምን maybe ምናልባት counseling ምናምን ሂዱ ልላቸው እችላለሁ። ግን counseling ም ሄደው የሚለወጡ አይነት ነገር አይደለም፣ ያስታውቃል እኮ።
አይ እኔ counseling ም ሂዶ አልልም። እኔ አሁን ጌታን እኔ የምለው ነገር ምን እንደሆነ ታውቃለህ?
እና ምንድን ነው ታዲያ
ይሄ ሰውዬ ብር ቢያገኝ የሚሻሻል የሚስተካከል ጸባይ ነው። በቃ ማጣቱ ነው፣ provide አለማድረጉ ነው፣ ለቤቱ የሆነ ነገር ማድረግ አለመቻሉ እንጂ እግዚአብሔርን እንጂ ሌላ እኮ ነገር እኮ ቢኖርበት ስራ ሳይሰራ አሁን ጠጥቶ ቢመጣ ኖሮ
እኮ ታዲያ ሉል አዳምጥ፣ unrealistic አታርገው ወሬውን። ያለችው የተፈጠረውን ነገር ነው። ገንዘብ የለውም ነው፣ ስለሌለው ነው አይደለም። የለውማ ስለሌለ በቃ የለውም። ቢኖረው ምናምን አትበል። የለውም አሁን በዚህ ሰዓት ምን ታድርግ ነው እንጂ ገና ቢኖረው ብለህ መፍትሄ ብለህ አትስጥ። የሌለ ነገር አታውራ።
ይሄ ሰውዬ ገንዘብ ቢኖረው አሁንም ቢኖረው የሚሻሻለው ቢኖረው ይሻሻላል እንዴ
ቢኖረው አትበል። የለውም የለውም ቢኖረው አትልክልንም። ስለሌለው ነው የላከችልን። ያማል
እኮ ቢኖረው ይሻላል። አንተ ቪዲዮ ላይ አትጨቃጨቅኝ፣ እመቤቴን አትጨቃጨቅኝ እንዴ። ቢኖረው የሚሻሻል ባህሪ ነው ይሄ ባህሪ። እኔም የምለው ነገር ምንድነው በቤተሰብ በሚያውቃቸው ሰዎች ምናምን ለማስጠየቅ ምናምን ሞክሪ። የሆነ በቃ እንዲረጋጋ የሆነ የሚመከርም አይነት ከሆነ ይመከር፣ ወደ ሃይማኖትም የሚሄድ ከሆነ ይሂድ። በተረፈ ማጣቱን ወንድ ልጅ እንደዚህ የሚያስጨቅጨቃ ምናምን የሚያደርገው ስራ ቢያገኝና ቢሰራ የሆነ እንትን ቢል የሚስተካከል ይመስለኛል።
እሺ እኔም በመጨረሻ ምለው እንትን በሉ አውሩ፣ ተነጋገሩ እና አንቺም የምትችይውን እስከዛ ድረስ ስራ እስከሚያገኝ ድረስ በገንዘብ ምናምን financial እርጁ እና በቃ አውሩበት እላለሁ።
የዛሬው ቪዲዮአችን ይህን ይመስል ነበረ። እስኪ የእናንተን ሀሳብ አስተያየት comment ላይ ያስቀምጡልን። የእንትናችሁ ታሪካችሁን ለማጋራት ኢንስታግራም ላይ description box ኣችን ላይ፣ የዩቱብ description box ኣችን ላይ ኢንስታግራም account ኣችን አለ። መልካም ቀን።